الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ስሜ ሐጅ መሐመድ ሐሰን እባላለሁ። ሙሐመድ እብን ሐሰን እብን አሕመድ እብን ሐሰን እብን ጀሚል እብን ሐሰን እብን የሱፍ ድረስ አውቃለሁ። እንትና ያሕያ ዩሱፍ፣ ሐሰን ዩሱፍ እነ ከረሙ ጋራ አንድ ነን። ከወረሂበኑ ነው አስላችን። የተወለድኩበት መቼም በፈረንጁ ሲሄድ ነው። እዛ ወዲህ እኔ መቼም ትዝ የሚለኝ ሐጅ ታረኩኝ ወዲህ 55 ዓመት ይሆነኛል። ሐጅ በ25 ዓመቴ ነው መሰል ሐጅ ያረኳት።
እንዴት ሐጅ አደረጋችሁ? ያኔ በምን ተጓጓዛችሁ?
አይ የዛ ጊዜው ታገሬ ተጎንደር አንስቼ ምጽዋ ድረስ በእግሬ ነው የሄድኩት። በየስርፋው እያደርኩ ብዙ ነገር ቂስ አለው። በየስርፋው ብቻዬን ምጽዋ ስደርስ፣ ባህሩ ስደርስ፣ አገር ነው ብዬ ስደርስ እዛ ባህሩ ከተማውን ብቅ ብል ባህር እዛ አንተ ይሄ ባህር ማን ይባላል አልኩት። ቆሻሻ እየቀረ ይሄ መካው ባህር፣ መካ ባህር ጅዳ ነው። አይ ወዲያ ምንድን ነው? መካ ነው። አይ ወዲያ መካ ነው። ደርሼ ነው። እኔ ደግሞ በ3 ወር በ4 ወር መስሎ ነበር የሚደረሰው፣ በአንድ ወር ደርሼ አልሐምዱሊላህ እንግዲህ ደርሻለሁ። እንግዲያማ ባህር በሌለው ዘወር ብዬ ሄጄ በእግሬ ደርሳለሁ ብዬ በኋላ ባህር በሌለው ሄዳለሁ። ኧረ ባህር ነው፣ ኧረ የለም ባህር፣ ባህር በሌለው ዙሬ ሄዳለሁ። አገር አታውቀውም ባህር ነው እያሉ ሲገለግሉኝ ሲገለግሉኝ በኋላ የማይሆነ እንዲያው መካ ወስዶ የሚሸጠኝ የሀበሻ ባሪያ ይሸጣል አሉ። እንዲያው የሚሸጠኝ ባገኘው ተስማሙልኝ እያልኩኝ ወዲያ ባይሆን ሸርጥ አድርጌ እናቴን አንድ 3 ዓመት አገልግሌ እናቴን ለማየት ፍቃድ እንዲያደርግልኝ ይገዛኝ ሰው እያልኩ ነበረ። የሚሸጥ ሰው አስማሙኝ እያልኩኝ እንዲያው እባካችሁ ወስዶ የሚሸጠኝ እያልኩኝ ነበረ። ስል እንደው ስል በኋላ ሰዎቹም ያሰቡልኝ እንግዲህ በዚህ አልተገኘምና በሐሰብ እንስደድህ ብለው ብር አዋጥተው ሐሰብ ድረስ እዛ የምናውቀው ሰው አለ፣ እነሱ በዛ በየመን ቅርብ ናት፣ በዛ ትሻገራለህ ብለው ገንዘብ አወጥተው በእኔ ሲያድገው ሰደዱኝ ሐሰብ። እዛ ያለው ሰው በጋሽ የሚሉት ሀብታም ነበረ። እሱ ቀላቢ ያዘኝ። እዛ ውሰድ ስል በአንድ ስል ቁርአን አቅራልን እያሉኝ በአፋሮቹ ሳቀራ ደግሞ እንደው ስንል እዛው 2 ዓመት ይሆን 3 ዓመት ረሀይታ የሚሏት ወደ ጅቡቲ መሄጃ ላይ 3 ዓመት ይሆን እንደተቀመጥኩ ቁርአን እያቀራሁ ቁርአን የሚያማቀራለ ሰውዬው ሀጅ ውሰደኝ ብዬው በወር በወር 100 ብር እየሰጠ ነው። በ10 ብር በልጆቹ በአንድ ጊዜ 4 ብር እያደረገ እንዲህ ማንም 400 ብር አረኩኝ። 400 ብር የሆነ ጊዜ እንግዲህ ሀጅ ልሄድ ነው ብዬ ተነሳሁኝ። ያችን በወር በወር አስሬቱንና ቁርአኑን ያከተሙትን ይዤ እንትና ሐሰብ ላይ መጣሁኝ። 300 ብር ይዣለሁኝ። አዲያ እንግዲህ ሀጅ ልሄድ ነው፣ እስቲ ጠይቁልኝ በወየት ነው የሚከደው ስል አንድ ሰውዬ እስቲ ልጠይቅ አሉ። አንድ ብጠይቅ ስንት ብር? 300። እንዲህ 300 ብርማ ምንም አያዋጣህም። እልቃስ ዝም ብለህ ይችን ብርህን ይዘህ ወደ እናትህ ተመለስ ይለኛል አንድ ሰው። እንደው ቀልቤ ስብር አለ። በኋላ አንድ ሰው እስቲ ልጠይቅ ብለው ከሱቅ ጠየቁና ኧረ ትበቃለች ሰው ይላል እንጂ 300 ብር የሚበቃበት አለ አሉኝ። እስቲ እንግዲያስ ንገሩ። ለካ የሐዋላ ብር ሐዋላ ሰጥቶ እዛ ሄዶ የሚነሳ ብር በዛ ነው። እዛ ደግ እንግዲያስ አውጣ ማስታወቂያ አስወጡልኝ አልኩኝ። ሄጄ አውጡልኝ ስላቸው ጊዜ ሐሰብ አይ በይ ወይ አዲስ አበባ ወይ አስመራ ነው ይሄ አይወጣም አሉኝ። እንግዲያ ተመሻ አስመራ ልሄድ ነው አውጡልኝ ህዝብ ብዬ ችክ አልኩኝ። አውጡልኝ አይ ታወጣችሁ ላይ ይሄ ማን ነው ዋናው?
ደውሎ አስመራ ይህ አንድ ልጅ እንዲያው ግድ አውጡልኝ አለኝ። እንዴት እናድርገው ማስታወቂያ አውጡልኝ ብሎ ችካለ እንዴት እናድርገው አልና ደወለ። አውጡለት የሚል ፍቃድ መጣ። አውጡለት እንግዲህ አስደክ ደግ እንግዲያ 500 ብር አለህ ይሉኛል። 500 300 ብር ናት። 500 ብር ደግሞ ባንክ የምትያዝ መያዣ ባንክ የምትገባ ናት አለኝ። ውሸቴን 300 ብር ነው ያዝኩት። እዛ እንግዲያማ ብለው ስሄድ ይህንን ወረቀት አንተ ይህን ግዛ፣ የጸሐፊህን ትከፍላለህ። ስከፍል ስመላለስ ስመላለስ መቶይቱን ጨረስኳት። 200 ቀረች። ከዛ 500 ብር ትከፍላለህ። በኋላ ባንክ የሚሰጥ ይህ ባንክ ወዲያ እንዲያለው ምን እንደሚከፈል ነው አለኝ እከፍላለሁ።
ማስያዣ እንደሚባል።
ማስያዣ መለ አለኝ። እኔ ምን ምን የለኝም ስል ወረቀቱ ስመላለስ ተከትቦ ያበቃ ጊዜ ብር መቀበያውና መፈረሚያው ሲደርስ ፈርመው የሚሰዱልኝ ጧት ሄጄ ሀየ ስጡኝ አቦ አለኝ። ጠሐፊው 500 ብር ሰርቆ አጥፍቶ ወረቀቱን ዘግቶ ዘግቶብን ጠፍቷል አሉኝ። አዲያ እንዴት ልሆን ነው? እኔ እኮ ብሩን አምጣ ቢሉኝ እኮ የለም ብዬ ልቀልጥ ነው። እንዴት ነው አሁን ጸሐፊው 500 ብር አጥፍቶ አሁን ጠፍቶ ይዞብን ጠፍቶ ዘግቶት ሄዶ ወረቀቱን ሁላ አዲያ እንዴት ልሆን ነው? እንዲያው የተቆላጨሁባት ዋና መግረሽን ሆን ምን የሚሉት ነበር የዚ ጊዜ። እሱ አስመራ ልደውል እንግዲህ አስመራ ልስደድህ አለኝ። በወረቀት ጥፎ ሁለመናውን አሟልተናል አለ። ገንዘቡን ከፍሎ መሄድ ብቻ ነው የቀረው ብሎ ወረቀት ጠፍ አድርጎ ህትም አድርጎ በወረቀት በእንትን አስመራ ሂድን ያዛው ላይ የሚከፈለውን ከፍለህ በዛው ሂድ ያለኝ። እዛ ጊዜ ደግሞ እንግዲህ ከዛች 200 ብር ቀረች። ተዛችው ደግሞ እዛ አንድ ሰው 100 ብር 100 ብር አበድረኝ ስመጣ እሰጥሃለሁ አልኩት። እንግዲያስ ብሎ እደግ ብሎ 500 ብር አበደረኝ። የዛ ጊዜ ርካሽ ነበር። በዛ በምጥዋ በዛ በሐሰብ አድርጌ በመርከብ ምጥዋ አልኩኝ። ምጥዋ ደግሞ የማውቀው ወትሮ ብቻዬን ስሄድ ሳለ ወዳጅ ከዳሜ ነበር የምወደው፣ እሱን አገኘሁት። እሱ ደግሞ ለሐጅ ተነስቶ አገኘሁት። በክሪ ሐሳን ይባላል። እኔ ሚስቱ ስትወደኛለች። ሐጅ ሐሳን ሐሳን አልሽ ወይ ሐጅ ሐሰን ነው የሚለው እዛ። አብሽር እኛም መካ ጅዳ ልንሄድ ነው መካ፣ አንተም ከዛ እንግዲህ ስንሄድ እዛ እንቀበልሃለን እያለችኝ ከዛ እሱ ሐጅ ሊሄድ ተነስቶ አገኘሁት። እሱ ይዞኝ አስመራ ወሰደና 300 ብር ናት የያዝኳት። ይህን ወረቀት የሚያወጣውን እንካ ይህንን አውጣለት ብሎ ይሄ ያውጣልህ ብሎ ይሄዳል። ስንት ብር ይዘሃል አለ። 300 ብር ነው ይዣት። 300 ብር 500 600 ይዞ አልበቃቸው እያለ 300 ብር ይዘህ ሐጅ ልት ይህችንስ ለእናትህ መዘየሪያ ውሰዳት አጓ ትጠርጥር አለኝ። ቅር አለኝ ዝም ብዬ አይ እንደው በጣም ከፋኝ። እንደው አይ እኔ ብዬ ስል በኋላ ያ ሳሂብ የመጣ ያውቀዋል። ያ የአስመራ የምትጓዘው አይደል መጣናና እምቢ አለኝ እኮ ይሄ ሰው አይበቃም ብሏል። በኋላ ህድት አለና ይሄ እኮ ወረቀቱም እንትንም የሚከፈለውን ብቻ ነው ብዙውን ከፍሎታል። የመርከቡን ከፍሏል አለው ለእናቱ ለሐዋላው እነከሌ እነከሌ ይሄዳሉ። ለራሳቸው 200 ብር በሱ 200 ብር ሐዋላ በመላ ዘመድ በእንዲህ አድርገን እናሻገር እንግዲህ አስደግ እንግዲህ አሳብሽራ ላይ ተረከበኝ። ወዲህ እንዲህ ሊያደርግ ነው ስንመላለስ ሲመላለስ ሲመላለስ እንዲህ ያለውን ዛንጣ ብሩን ሰጥቼዋለሁ ሲገበል የባንክ ከፈላው ጊዜ ነው እንግዲህ ዋ ያላለህ ምን ሊያደርገኝ ነው? ምን ላፍር ነው ስል የሰዎቹንም ብር የስን አወጥቶ ለባንክ ሲሉ ይህን ስጥ፣ መሻገር የበዛ ሲል ይህን ስጥ ብሎ አስተካክሎ ሰጤት አድርጎኝ ቁጭ አለ። እንዲህ ያለ አንጣ ሰጤት ከፈል ለሰዎች። በኋላ ያበቃሁ ጊዜና ስንሄድ ይህን የባንኩን የሐዋላውን ወረቀት አንጠው ያንተ ማዴል ለወዲያ መሻገሪያ ነው ያንተ ማደር፣ አንተ እንደ ህይወት በሆን ለአንተ መሻገሪያ የሰው ብር ነው የኋላ አለና ወሰደው ምን ያደርግልኝ ወረቀቱ መጣልኝ እንጂ መጀመሪያ ያለፈት አስመራ እንደገባሁኝ ወረቀት ሲያወጡልኝ የሌላውን ሁላ ዋናው ፈራሚ ዋናው ሹሙ ያስመራው ፈርሞ ሰጥቶኝ ጸሐፊዎቹ ብር ጎቦ ከችለኝ ይሆን ይህንን ሸሽጎ በኋላ ስጠኝ ሲሉ ጊዜ ጠፋኝ ይላል። ኧረ እባክህ ስለፋውኛ ጠፋኝ። በኋላ እንደው ወይኔ ብያለሁ። ሀጀኛው ሁሉ አብሮ ደነገጠ። እንደው ሳለቀስኩኝ አንድ ሰው ናማ ናማ እላይ መጨረሻው ዋናው ሹሙ እላይ ፎቅ አለልህ የሀገር ሰው ነው የወሎ ሰው ሂድና ንገረው አለኝ። ከዛ እየከፈትኩ እየከፈትኩ መጨረሻ ቁጭ ብሎ አገኘሁት። ምን ነው ምን ሰው ሁላ ሐጅ ወረቀታቸውን ሲያወጡ የኔ ወረቀት ሸሸጉብኝ። ለፍቼ ተወት መተህ ነው? ተሐሰብ ነው የመጣሁት። ፊት ከቶም ፊት መቶ ለዋናው ልበታችሁ ሰጥቼዋለሁ። ሰው እንዳታጣላ ቀስ ብለህ አለኝ። ወስደው እምቢ ብለውኝ አይደለም ወይ? ብድግ ብሎ አብሮ መጣ። የተወረ ሄደና መጀመሪያ ላይ ሰጠሁት። አንተ ይህን ልጅ ወረቀት እንዴት ታጠፉበታል? እኔም ወስጄ ሰጥቻቸው የለም ወይ? ይህን ተቆጥቶ ታዲያ ይሄኛው ደግሞ ሄደና እንደመጣ አንተ ወየት አባታችሁ ጣላችሁ? ይኸው ገንዘብ ሊበሉ ይሆን እንጃ። እዛ እንዲያው እንኳን ደስ አለህ እንኳን ደስ አለህ ይለኝ ጀመር ሰው ሁላ። አልሐምዱሊላህ ያችን ለስንቄ 40 ብር 40 ብር ነበረችኝ የተረፈችውን። እዛ ምጽዋ መርከብ ስንሳፈር ሰው ሲጠራ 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 የኔን ስም የጠራ ጊዜ አልሐምዱሊላህ እንግዲህ ሐጃ ወጣ። እንግዲህ አልመሰለኝም ይፈረሳል እያልኩኝ ታሁን ታሁን ይፈረስ ብዬ መሐመድ ሐሰን ያለ ጊዜ መሐመድ ሐሰን፣ መሐመድ ሁሴን፣ መሐመድ ሐሰን ስትል ነበር። መሐመድ ሐሰን እንዲያው መሐመድ ሐሰን ማሻአላህ ስም ወጣ። እንግዲህ እዛ ጓዜን ይዤ እዛ መርከብ ጥልቅ የዛ ጊዜ አመንኩኝ በሄዴን። እዛና እዛም ተሻገርነ አልሐምዱሊላህ። ጅዳ ባህሩ ውጤት ብለን ድረስ ያልኩ ጊዜ እንደ አረብ መሬት እንደ አዲስ መሬት አዲስ የተወለድኩ አዱንያ ላይ ገና ብቅ ያልኩ መሰለኝ ስጋው። እዛ የጌታ እኔ የነቢዩን በእግር በጫማ አልረግጥም ብዬ በእግሬ ጀመርኩት። ባህር እንትኑ ረማጭ ሆነው ብለው ብለው አልዘልቀው አልኩኝ። እንደገና ጫማ አደረኩኝ። በቃ እንደ ማንም ተውቶ የማይዘለቅ አልሐምዱሊላህ ሐጅ አድርጌ መጣሁ። ሐጅ ታረኩ አንስቼ እስካሁን ድረስ ይኸው 55 ዓመት ይሆነኛል።
እንደው ሐጅ ላይ እንደው ያኔ 55 ዓመት ማለት በጣም ረጅም እድሜ ነውና እንደው ምን ይመስል ነበር እዛ እንደ
የዛ ጊዜማ ጀነት ነበር። እንደ ዛሬ ዝጉርጉር የለው። አታ አረፋ ላይ እንትን አንዲት አረፋ ላይ አንዲት ውሃይቱ ነቀነቅ ውሃ፣ ሚና ላይ ደግሞ ሁለት ነበሩ። ውሃ ችግር ነበር። ያችው ማንም ዙበይዳ የሚሏት ሀብታም ሴት ናት። ያቺ ነው ያደረገቻት አለው። ችግር ነበረ። እዛ ጊዜ መዲና ስንወርድ ፍየል የአረቦች ሴቶች ነበሩ ፍየል ጠባቂዎቹ ውፍታቸውን አይ እኔ እንግዲህ እዚህ ሀገር መጥቼ ፍየል ጠባቂ ነው የምሆነው፣ ጎራውንም ሁሉንም እንዲወደው የነቢን የሄዱበትን ሁላ እንዲያልኩ ፍየል ጠባቂ ነው የምሆነው ስመኝ ነበር። እዛ መዲና ስንወርድ አወዮ ነቢ፣ አወዮ ነቢ፣ አወዮ ነቢ፣ አወዮ ነቢ፣ መሐመድ ነቢ። አንድ አይናማ ሀፊዝ ነበር እሱ እየሌለ ታጅር አሩሰል ከማል እያልን ነው የሄድነው። ኢንካር የለ በሽታ የለ። እዛ በድር ስንደርስ ይሄ ነው በድር አለ። ወጥተን አሻግረን የአሷቦች ያፈሰሱ መዲና ገባን። እዛ እንግዲህ አንድ 40 ብር ናቸው። በዛ ተምር እየገዛሁኝ ተምሬን እየበላሁ ደግሞ አንዳንድ ዳቦ እየገዛሁ በዛች እየበላሁ ደግሞ እንዳያልኩኝ መቼም እዛም ከረምኩኝ። እዛ መዲና ምን ስንት ቀን ሆነ አድረን ሌሊት ተመልሰን ጅዳ። ጅዳ መርከቡ የወሰደን ቀርቶብን አረፋ አሹራ ደረሰ። እዛ የአሹራ ዕለት ያ ሁላ 3000 የሚበልጥ ሰው ጅዳ ላይ በአሹራ ሀድረ ስንላደር እንዲህ ዛሬ አይከለከል እንኳን ሌላ የአሩስ ይሄ አሩስ አሁን መርሃም ሁሰን የሚሉ ዘንጋቸውን እነሱም በዛው አማርኛውን በአማርኛው ሀዛ ቅልጥ ብሎ አረ እንዲ አሸር አለት ያላለ አረቦችን ካሌላቸው ታንዱ ታንዱ እንዲያው ድቢ ብቻ የለም እንጂ ያው እንደ ረቢያ እንደ ጀማ ንጉስ ነው አደረ። እዛ ሰነበትነ። ሰውየው የወሰደን ሰውዬ ከሰስ ነው ጊዜ ወይ ይህን ሁላ ሰው ቀለቡን ቻል ወይ ገንዘቡን ከፍለህ በሌላ መርከብ አሻግረው ታዘዘበት። ተኮራንቶ መርከብ ተኮናትሮ ስንሄድ የጀርመን ይሆን መርከብ የጭነት መርከብ ነበር። ስንበት አውቶቢስ የእስላም የሰው መርከብ 3000 ሙሐመድ ባኸሸብ ይባላል። 3000 ሰው ይይዛል አንዱ መርከብ። እዛ ላይ ስንመጣ ለሀድራችን እያልን መጠና አይዘለቅም። እንግዲህ ይሄ ነው በቃ።
በጣም ደስ የሚል ታሪክ ነው ያሳለፋችሁ። ያኔ ነው ሀጅ ያደረጋችሁ?
የዛ ጊዜ ነው በአማኑ ጊዜ።
እንደው እስኪ ከዛ ቀደም ብለን ስለ እድገቱ የተወሰነ የምትሉን ካለ፣ ስለ ደረስነትም የምትነግሩን ነገር ካለ፣ በዛን ዘመን ስለነበሩት ደጋጎችም የምታውቁት።
አይ ሰዎች የገራዋ የገራ የአወልዩ ደረሳ ናቸው። ሼህ መሐመድ ሰይድ ይባላሉ። ተቀይ ናቸው፣ በጣም ተቀይ። የተቅዋቸው ነገር እንደ አንዱ መናቂባቸው 17 ዓመት እሳቸው ጋር ስቀመጥ አንድ ቀን ሌሊት ጎናቸው መሬት ነክተው አግኝቼ አይቼ አላውቅም። በሰፈርም ሄድን አብረን ቤትስ ቤታቸው ነው እከልባቸው ነው አላገኛቸው። በሰፈር ስንወጣ ግርዶ ይገረድ ያለው ሰው ሁላ ተኝቶ ሲል እሳቸው ቁጭ ነው ብድግ ነው። እቤታቸው መህሉ እንደው እንዲያነበነቡ ነበር የሚያድሩት። እንቅልፍ 17 ዓመት እሳቸው ጋር ስቀመጥ አንድ ቀን ጎናቸው መሬት ሌሊት መሬት ነክተው አይቻቸው አላውቅም። የእሷው ልንገራችሁ የዝህን ኧረ እንዲያው አንድ ቀን ሌሊት ቤታቸው የምናውቀው አለመተኘታቸው በነብነባቸው ላል ሲሉ ሰፈር እዛው ባጠገባቸው ነው የምተኛው፣ አይታቸዋለሁ። አንድ ቀን መንገድ ስንሄድ በቅሎ እየመራሁ ፊት ለፊት እየሄድኩኝ የበግ ከሌ ይዣለሁኝ። የበግ ከሌ ያልታረበች እነ ጠጉሯ ያችን በባቶ ያስር ተሸክሜያለሁ። ዛቴ ነው የሚሉ የሀገሩ ዛቴ ይባላል። ዛቴ ነው የሚባለው በዛ ሀገር። ዛቴ አሉኝ። ለበይ ምን ሆነህ ነው ከሌው አሉኝ። ልተኛበት አልኳቸው። ደግሞ ደረሳ ይተኛል አለማፈርህ ባይሆን ልሰግድበት አትሉኝም አትለኝም? አለማፈርህ ምን ይወርድብኝ ጀመር። ደግሞ ደረሳ ስራዬ ብሎ ይተኛል። እንዲያው ሲጋተር በግድ እንቅልፍ ይጥለዋል እንጂ እንዲያው እየወቀስ መስሎሃል እንዲያንቱ መስሎሃል እያልኩኝ ዝም ብዬ ተዛ አንስቶ እንደ መርሳ የሚሆን ወቀሱኝ። እንግዲህ መስሎ ገርሟቸው እንዲያው ደረሳ ይተኛል መስሎሃል እንዲያንቱ መስሎሃል እያልኩኝ እኔም ይህንን አይቻለሁ። የሼሆቼ እንደ ዛኪር የአላህ ዛኪር መቼም ብዙ ነው መናቂባቸው። የገራዋ የአወሉ ደረሳ ናቸው። ብዙ ነው መናቂባቸው። ቁርአናቸውም ጀውዲ ነው። አጅነብይ የሚባል እንኳን አጅነብይና ደረሳ እንኳ ሰው እንኳን ሊባል ሀገር ወንጀለኛ የታየው ቄት ሲመጣባቸው ያስታውቃሉ ይባላል። ሰዎቹ እንባቸው ያለቅሳሉ። እንደው ታዚያም ላይ ስንሆን ሰው የማይሆነ ሰው ያዩ ጊዜ እንዲያው አጅነብይ የሚባል ዘመድ ይጠይቃሉ። ዘመድ አማራም ብትሆን ሴት ይጠይቃሉ። አያ እንዴት ናችሁ እነሱ ዛሬ ጊዜ ደህና ነሽ ትጥራቸው እንዴት ነሽ እያሉ አንድ ቀን አጅነብይ የሚባል ሲዘይሩ አይቻቸዋለሁ። እንዲህ ያሉ ነበሩ ያሸዎች።
እንደው በደረስነቱ ያጋጠማችሁ እንደው መሸቃውም ያኔ መቼም በጣም ይበረክት ይሆናል። እንደው የምታስታውሱት ነገር አለ?
የባግዘስ እነግርሃለሁ። ያላህ ሽኩር ሊሻ የሚብሉ ሰራ አለ እንደ ሻራ ነው። ያን ነው መስጂድ የሚጎዘጎዘው። ተጤፍ የጤፍ ጭድማ ደህና ነው፣ እንዲያው እንጨት ነው። እዛ ላይ ነበር የምንተኛው። ከሌ የለን አንዴ ጨርቄ እንትን ሆና እዚህ ድረስ ዝቅ ያለ ናት። እዚህ ጨርቄን ስራ እዚህ ድረስ ትለብሰኛ እዚህ በሱሬን ዝቅ አድርጌ እዛ ሳር ላይ ስንተኛ እንደ ረመዳን አንዴ አቀሪያችን እዚህ በታይ ሱሬን እዚህ አድርጌ እዚህ ድረስ ትደርሳለች። እዚህ ድረስ ደግሞ ጨርቄ ትደርሳለች። ያለ ምንጣፍ የለ እዛ ሳሩ ላይ ያውም እንዲያውም እንደ እንጨት ያለ እዛ ላይ ዛሬ ይኸው በእንትን ባልጋ በፊራሽ የሚያንቦሻበሽ እንዲህ ያለ ነበር።
መሸቃ ነበረ ማለት ነው።
አዎ ችግር ነበረ። ኧረ እንዲያው እዛ ጊዜው
ደረሳውስ እንደው እንዳሁኑ ብዛት ነበረው ያኔ?
እንደ ሀገሩ ነው።
እንደየሀገሩ ይለያያል።
እንደ ሀገሩ ብዙ ሀገር የሆነ እንደ ብዙ ደረሳ፣ ጥቂት እንዲሆነ ጥቂት ይሆናል።
ከዛስ እንደው ወደ ሸኽነት ወደዚህ ሀገር እንዴት መጣው? እዚህስ እንዴት ልትቆይ?
ኧረ አገኛለሁ። በስደት ነው የመጣሁት። አይ ሀገራችን በሸሪያ እየጠጣልቃለች አበሽ ቆይ ተሰድቼ ነው የመጣሁት። ያን ብለው ስናከር ዝም ሸሸው አቦ እንደ ወዲያስ እንኳ እየፈከረ ውሸቱን እንዲህ ያለ ገዳይ ሲል እውነት ይባላል። አቦ አሁን የምናገረው እውነት አልመስላችሁ ሆኖ ዝም የምትሉት በበሽ ብል ብል ከቶም ለማሳሰርም ጃሂሉ ለማስገደልም ብዙ ዑለማ ወረዳኛል ብል አይ እምቦጭላ ዕልም ነው ተው አንተ አሁን ሲሰው ሲሰለቸው ይተዋል እያለ ሰበሽ ከስንት ዓመት እዛ ቂራአት ማላቀራ እንደው እየተናገርኩ እየኖርኩ ብዙ ኖርኩኝ። በሸኩኝ ትቼ እንግዲህ ሀገር ወደ ያለበት እሄዳለሁ። ለዲያኖችን ብዬ ነበር የመጣሁት። ወዲህ ዲያኖችን ብዬ የመጣሁበት ሸሆቼ ራያ ያለፉ ጊዜና እንግዲህ ሸሆቼ ጋር አለፉ። እኔ ወየት ላይ ማን ጋር እኖራለሁ ብዬ ሀገር ሄጄ እንደገና እንግዲህ ዲያኖች አሉልኝ ከዲያኖች ጋር እቀመጣለሁ ብዬ ሳሊሱ እነሱ ጋር እቀመጣለሁ ብዬ እንደ ዘንድሮ እንደ ከርሞ ወደፊት ልመጣ ተደራጅቼ ክረምቱ ሙትት ብሎ ቀረ።
ሳሊሱ ማለት ነው።
ታዲያ መቼ ሳልቀር እዛው ሂጄ እዛው ሂጄ ይሻላል። ደግሞ ሻህ አህመድ ኢብራሂም የሚባሉ ነበር ትልቅ ወልይ፣ እሳቸውም አሉ ብዬ መጥቼ ይሄ እሳቸው ፊትም ራያ ስመላለስ ማረፊያዬ ናቸው። ይሄ እሳቸውም ብዬ ነው የመጣሁት። መጣሁና እዛ ራያ ደርሼ ስመለስ ልጆችህንም አንጣቸው እዛ መቀመጫ አጣሁ ጊዜ ሚስትህንም ማንጣት እኔ እርሻም እኔ እያረስኩኝ እኔው እየከሰብኩኝ እኔው ጋር ትሆናለህ ብለው ደግሞ ቤትም ሳርም አደራጅተህ ቤትም አለኝ። ደረሶች እንግዲህ ሁለት ደረሶች አብራችሁ ሂዱ። ልጅ አንድ ልጅ ነበረኝ 3 ዓመት የሆነው 2 3 ዓመት የሆነው እሱን እየተሸከሙ እያዘሉ ደረሶች ይዘው ይመጣል። መጥታል ቤቱ ተሰራ። እዛው ቁጭ 3 ዓመት እሳቸው እያረሱ እሳቸው እየከሰቡ በአንድ ማዕድ ሞሰብ ሳንለይ በአንድ አንድ 3 ዓመት ሲሆነን መሬት ደርግ መሬት ከፈለ። ጥንድ በሬ የነበራቸው ሁለት ጥንድ አንድን ጥንድ ለአንተ አንተም ባታርሳቸው እኔ እያረስኩ በአንተ ስም ይሆንልህ ብለው ነው ያመጡት። ሌላው ሰው ደግሞ ሁለት ጥንድ ለሌላ ስጥ እያለ አልነበረም። ሌላ ተሚወስዳቸው ለአንተ ሆኖ በእኔ በአንተ ስም ሆነው እኔ አርሳቸዋለሁ ብለው 3 ዓመት የሆነው ጊዜ መሬት የተቀበልኩ ጊዜ እንግዲህ በሮችሁም እኒሁ ለመሬት ሆንም በሻህ ጋዝ በሞሊድ አረስኳቸው፣ በሻው አረድኳቸው፣ በሻው ያው በሮቹ መሬት ማገኘ እዛ ጊዜ ጎጆ ወጣሁ። እንግዲህ ያ ጊዜ ጎጆ ወጣሁ። በእርሻም ለብቻ በሬን ያላርስም በሮችን እያኮናተርኩ ስል በዛ መሬትም ተያዝኩ ሲል ቤትም አንድ ጎጆም እንዲያውም አንተ ሲሉ ደግሞ የኢህአዴግ ጊዜ ደግሞ መሬት የለ ቤት የለ አይደለም መሬት እዛ ያለኝ ቦታ ይህን የተቀበልኩበት የትምህርት ቤት ነበር። የአምስት ቀበሌ ትምህርት መስጠ የአምስት ቀበሌ የአምስት ምንድን ነው ቀበሌ ኢህአዴግ የገባው የደርግ ለቆ ኧረ ይህን የትምህርት ቤት እባካቸው ለመስጂድ ቁርአን መናገር እዛ ጥብብ ብለን እሳቸው እዛ ላይ ጎራ ነበር። ጥብብ ብለን እስቲ ይህን ንገሩልን ለመስጂድ እንዲሆን እየመጣሁ ረካተን ይሰግድ እየመጣሁ ጌታ መስጂድ ያልገ ሲል ድንገት እንዲያው መሬት ቦታ ለና ሊሰጡ ተነሱ። አንድ ሰው እዛ ሰኞ ስንቅም የዛ ጊዜ ስትነገር ሰምቼህ ነው አለ መሐመድ በላይ ይባላል። በይ ሲመጡ መሬትም እየሰጡ ይሄ ምንድን ነው? በይታይ መንገድ አለ ይሄ ላይ ምንድን ነው? ትዝ አለኝ። ኧረ ይሄስ ለሸዎቹ ለመስጂድ ስጡ ብለው ነበር አልኩት። አዎ ለቤተክርስቲያንና ለመስጂድ ስጡ ተብለናል ብለው በይ እንደው ጣፍ አድርገውት እንዴት በዛ ሰበብ እንግዲህ ይኸው መጣሁና ህዝብ ውድመ እርሻ ነበር ባዶ፣ ይሄ ሁላ ዛፍ የለም ምን ምን የለም። እዛ መጣሁና ጭረቱን ስተክል ባህር ዛፉን ስተክል እንደው ስል ይኸው ሁላ ሰላም እስካሁን ድረስ እንደምታዩት ባዶ እርሻ ነበር። ጨው እዛ ታይ መርሳ ብቅ ስንል ወለል ድረሰው በርሳ ይታይ ነበር ቁጭ ብሎ ዛፍ የለም ምን የለም። ይኸው ዛሬ እንደምታዩት እሸዎቹ ጋር 4 አመት ነው። 4 አመት ነው የተቀመጥኩት። 4 አመት አራተኛው አመት ሞቱብን። ወደ አምስተኛው አመት ሞቱ። እሳቸውን ቀብሬ ወደ ሀገር ሄድኩ። ባልሞቱብኝ አልለይም ነበር እሳቸው። እሳቸውን ያጣሁ ጊዜ ደግሞ ወደ ዲያኖ ስልም ዲያኖኝም ትተወኝ ሞቱ። አላህ እንግዲህ አመጥቶ ይኸው እዛ ይህ ነው የምትኖረው ብሎ አኖረኝ።
እንደው ዳዕዋ እንቅስቃሴ ስታደርጉ ብዙ መሸቃ እንደደረሰብዎ ሰምተናል። እዚህም
አዎ፣ በሁሉም ሀገር ብዙ መሸቃ። እዚህ ሀገር ለቃስ እንዲያው ዑለማው ኢንካር የሚያደርግ የለም። ነሸኒን የሚሏቸው ነበሩ። ስናገር ሀጂ ሊናገሩ አዳምጡ ያሏቸው ጊዜ ነው ኸልቁ እየቶበተ ተሸዎቹ ፍቃድ ተገኝቶ የለም። ደግሞ ሸህ ኢማም ሽክር የሚባሉ ነበሩ። እሳቸው ምንድን ነው እንዲህ የማይጠናውን ሲሉ በኋላ እሳቸው ነው ያሉት ነው ሐቋየ ነው ተብሎ በእሳቸው ንግግር እንደው አንዴ ድስቱር አለ። መሀል አምባ ትልቅ ሼህ ነበሩ ሻፊ። እሳቸው ደግሞ በእሳቸው ንግግር ነው የኔን ሳይሆን የእሳቸው ንግግር ስሟቸው ሰዎቹን ብሎ ያሉ ስሙ ተብለናል። ሁሉ ይስጠ ይሄ ሀገር መጠቀመኝ እዛማ ሙደሪስ ዝም ምን ማለታቸው ነው እያለ ጃሂሉ ዝም ምስክር እንኳን አጥቼ አይ እነሱም ባይሰር አይዞህ ትል ሁሉ ይኸው ሁላ ሰው ብዙ ነው ቂሷው ሀገር።
ያው ያን ያው ኸምሩ ምኑም ያው ቆሌው ምኑም ይበዛል።
ኧረ ስንት ጉድ ነበረ፣ ስንት ጉድ ይሄ ሀገር መቼም ይሄ ሀገርማ ብዙ ነገር ሆኗል። ታስሬም ነበር። ብዙ ነው ቂሷው።
እንደው አልተለመደም ግን አሁን የገጠር መሻይኾች ዳዕዋ ላይ ብዙም ያልተለመደ ነገር ነው። አንቱ እንደው ከየት ያስኩት ይሄ ዳዕዋውንም ቂርአቱንም ነው አጣምረው ያስኩትና?
አይ ፊቱ ነው ኽልቄ ነው። ፊት ቁርአን ስቀራ ቁርአን አኽትሜ አንድ ቀን ረመዳን ተርቲብ ሲጠጣ ማታ ቅራ አሉኝ ሸሆች። ማታ ኪታብ ቅራ አሉኝ። የቀራው ስፈስር ስፈስር ሲፈስሩ ቆይተው ያበቃሁ ጊዜ ደጅ ወጥቼ እንዲህ ይህን ባለገባ አያችሁት፣ አሁን እኔ አልናገረውም ይሄ ልጅ የሚናገረውን እንዲያው ጉድ ነው እኮ ሲሉ በዛው እንግዲህ ሰላም አላህ ነዋ። እዛ እኔ አልናገርም ንግግርም ተናገር የሚለው ፍቃድ ያለው እኔ አፍ የለኝ የሚሉ ነበረ። እንትና ሸህ ኢማም ሽኩር የሚባሉ ሻፊ ሸህ ነበሩ። ፈን የማይደል ፈን ፈን አለው ንግግር ይሉ ነበረ። ፈን የሆነ ነው እንጂ ኧረ ገና እንደው ገና ቁርአን ስቀራ ሳለሁ ነው። አላህ ገለጣል። ያ ምን ይደረጋል? ኧረ ሁሉም ጋር ልጣላ ተነሳሁ። አሁን ዛሬም እኮ ያው ነው። ዑለማ ጋር ነው የምጣላው። ዛሬ ዑለማው ጋር ነው ጠቤ። ኃላፊ ሆኖ አማና ይህን ሁላ ሰው የሚያጠመው ቃልቻ አይደል እንዴ? አዲያ ቃልቻ ጋር ቢጠሙ ደግሞ ረዳት ገደፍ የማይገኝ ጨርሶ ነው የሆነ ነው እንጂ ቃልቻው ነው መቼም ኃላፊ አማና የተሰጠው። እንዲያው ይሄ ሁላ በየስርፋው በያለበት ለራሱ እንኳን ቢቶብት ቶብቶ ኸልቁን ያስቶብተው ነበር። ለራሱም አይቶበት ለራሱ ያልቶበተ ሰው ቶብቱ ብል ይመስላል እውነት። አሁን ይሄ ሁላ የሚያቀረው ሁላ እንዲህ ዋዛ ነው ወይ? እንጃ ነቢያችን ጋር ስንገናኝ ነቢያችን ጋር ሲቀረብ ብዙ ፍረት አለ። ነቢይ ዘንዲያ ነቢያ ዛሬም እኮ ነቢያችን ሰለላሁ ዐለይሂ ወሰለም አሁን ይቺ የተነጋገርናት ማታ በሳቸው ላይ አድርገህ ነው የምትሄደው። ፎቶ እንደ ፎቶ ይቀርባል። ነቢያችን ዑለማውን እየታዘቡት ነው ያለው። ከርቶ የነቢ ነን እያለ ነቢያችን ወረታቸው ንብረታቸው ዲናቸውን ነው። ዲናቸውን እያበላሸ የነቢ ነን እያለ አሁን በዑለማው በነቢያችን ከፍቷቸው በዑለማው ከፍቷቸው ነው ያሉት። አሁን እንዲህ እንደምነገ ይመጣላቸዋል። ማታ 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 ንግግራችን፣ ጠዋት ደግሞ የሌሊቱ ስራ ይቀርብላቸዋል። አያውንም መስሎናል፣ እየታዘቡን ነው። እነቢ ጋር ተዛዘብነ። አይ እንጃ ሁሉም ቀብር ይሄዳል። እንግዲህ እንጃ አለቱ አሁን ጊዜ ዛሬ ሳይሞት የተወበተ ሰው በተቀረ ከደረቀ ወዲያ እንጨት ቢተክሉት አይበቀል ሳንሞት ነበረ። አሁን እስቲ ነቢ እንዲያዘዙት አሁን አዲስ እንትወበትና ቀጥ እንበል ብንል ቃልቻው በእጅ አይልም። የቁርአን ሸሆች ተፍሲር ስቀራ ያ አህለል ኪታብ እያሉ ስል ኧረ ሸህ ይሄስ እኛን ይመለከተናል መሰል አልኳቸው። አዎ እኛንም እኮ ይመለከተናል። እንግዲህ ብለን ተሰብስበን ዲን በአንድ አድርገን ተውነት አንይዘውም እንዲህ አልኳቸው። ቃልቻው በእጅ አይለን አሉኝ። አሁን እኮ ዲን እንያዝ ቢባል ቃልቻው ነው አድጉ ነው የሚነሳው፣ በእጅ የሚል የለም ቃልቻው። አዲያ መሪው ዋና የተባለው አፍራሽ ተሆነ ምን መላለሁ? መሪ የተባለው መንገድ ተዘጋ በወት አድርጎ ይቀራል። እንጃ አላህ ብቻው ተዛዘብነ ተነቢያችን ጋር አስሓቦቹ ለይል ቀኑ መስተባበ ያወጡት እንዲን የዛሬ ቃልቻ ለወጠው ለቡነ ለፍንጀል ጉን ተለውጦ የለም ትድድር የሚሉት አለ። የዛሬ ቃልቻ ትቶ ኪታቡን ነቢን እየከዳ ኪታቡ የሚናገረው ለብቻ ስራችን ለብቻ። አላህ ብቻ አላህ ተውበት ይርዘቀን። ይሄ አላህ اللهم صل وسلم وبارك على سيدنا محمد وعلى آل سيدنا محمد صلاة تنجينا بها من جميع الأهوال والآفات وتقضي لنا بها جميع الحاجات وتطهرنا بها من جميع الذنوب والسيئات وترفعنا بها عندك أعلى الدرجات وتبلغنا بها أقصى الغايات من جميع الخيرات في الحياة وبعد الممات. يا الله يا مجيب الدعوات برحمتك يا أرحم أقبل الله يحرق لنا الله يحرق لنا.
ጀዛኩሙላህ ኸይር።
አብሽሩ እንግዲህ እናንተ ደግሞ